በ poor risk management forex trading ላይ ብራችሁን እየከሰራችሁ ከሆነና loss ኣችሁን minimize ማድረግ profit ኣችሁን ደግሞ maximize ማድረግ የምትፈልጉ ከሆነ ይህ ቪዲዮ በደንብ ይጠቅማችኋል። So ቪዲዮን ከመጀመሪያችን በፊት አንድ interesting fact ልንገራችሁ። 90% trader ኦች ብራቸውን የሚከስሩት መጥፎ risk management ስላላቸው። So fail የሚደረገው መጥፎ risk management ስላለው ነው ማለት ነው trading ላይ አብዛኛውን ጊዜ። ስለዚህ ምን ያሳየናል? Risk management በጣም አስፈላጊ የሆነ concept እንደሆነ ይነግራል አይደለ? ስለዚህ ቀጥታ ወደ risk management ማለት እንደሆነ እንግባ። Risk management process ነው። ምን የሚያደርግልን? Loss ኣችንን control የሚያደርግልን ማለት ነው። So ብዙ ላለመክሰር ከፈለግን risk ኣችንን መቀነስ አለብን ወይም በደንብ manage ማድረግ አለብን forex trading ላይ። ለምን ይጠቅመናል ብንል risk management አንደኛ ካፒታላችንን protect ለማድረግ ብዙ እንዳንከስር ማለት ነው፣ በደንብ risk ኣችንን manage የምናደርግ ከሆነ። ሁለተኛ long term growth ይኖረዋል። Risk ኡን manage የሚያደርግ trader እና manage የሚያደርግ trader ብታዩ አጠገብ ላጠገብ manage የሚያደርገው long term ቶሎ ላያድግ ይችላል እንደማያደርገው፣ ግን long term growth ኡ አሪፍ የሆነ growth ነው የሚሄደው ማለት ነው። ሶስተኛ ደግሞ emotional trading ን ይቀንስልናል። Emotional trading ስንል ለምሳሌ አሁን 1,000 ዶላር ነው account ኣችሁን ብል፣ በዛች 1,000 ዶላር ውስጥ 10 ዶላሩን risk ስታደርጉ ነው ወይስ 100 ዶላሩን risk ስታደርጉ ነው emotion ኣችሁ የሚያንሰው ወይም ስሜታዊ የማትሆኑት ማለት ነው? 10 ዶላሩ ነው አይደለ? ስለዛ emotion ን ይቀንሳል ማለት ነው trading ላይ። Emotion ደግሞ በጣም ከሚያከስሩ ነገሮች ውስጥ አንዱ፣ ስለ trading psychology ከዚህ በፊት ካያችሁ በጣም ከሚያከስሩ ነገሮች ውስጥ አንዱ ነው። እንድሰራላችሁ ከፈልጋችሁ comment ላይ ሄዳችሁ ስለ trading psychology ስራልን ወይም trading psychology ብትሉኝ ቀጣይ ቪዲዮዎች ላይ ስለሱ ሰራላችኋለሁ። So key component ኦችን እንይ risk management ላይ የሚያስፈልጉን ማለት ነው። አንደኛ position sizing። Position sizing የምንለው trade ስናደርግ ለሁሉም trade ኣችን ለእያንዳንዱ fixed የሆነ percent መጠቀም። Fixed የሆነ percent ስላችሁ የ account ኣችንን percent ማለት ነው። ከዚህ በፊት 1,000 ዶላር account ያለው ሰው በሱ ብናየው 1 ወይም 2% trade ብናደርግ፣ ያ ማለት የ1,000 ዶላር ስንት risk ማለት ነው? 10 ዶላር ማለት ነው አንዷ percent። 20 ዶላር ደግሞ ስንት? 2%። ስለዛ fixed የሆነ ለእያንዳንዱ trade ኣችን መጨመር መቀነስ አያስፈልግም። ለእያንዳንዱ trade ወይ 1% ወይ 2%። ለወደፊት እየጨመራችሁ የጎበዛችሁ ስትመጡ compound እያደረጋችሁ መጨመር ቻላችሁ። ግን ስትጀምሩ ወይ 1% ወይ 2% ቆንጆ ነው። ሁለተኛ ደግሞ stop loss order ኦችን መጠቀም። አብዛኞቹ trader ኦች ካያችሁ ያለ stop loss trade ያደርጋሉ አይደለ? ያ ግን በጣም disastrous ነው፣ በጣም ያከስራችኋል ያላችሁን ብር ማለት ነው። ስለዛ stop loss ከሌለ ደግሞ risk obviously manage ማድረግ አይቻልም አይደለ? ሁሌ አንጠብቀውም ባይናችን። Automatically የሆነ price level ላይ ሲደርስልን፣ የሆነ predetermined የሆነ level ላይ ሲደርስልን market ኡ እንዲዘጋ እንፈልጋለን አይደለ? So stop loss order ምን ያደርግልናል? ይጠቅመናል ማለት ነው። So ያስፈልገናል። ቀጣይ component የምናየው risk to reward ratio። Risk to reward ratio ኪሳራችንና ትርፋችንን ነው calculate የሚያደርግልን አይደለ? ያ ማለት እዚህ ጋር ምን ይላል? 1 to 2 or 1 to 3 ይላል። 1 to 2 ማለት ምን ማለት ነው? ትርፋችን አንድ ሆኖ profit ኣችን የኪሳራችን ወይም የ risk ኣችን እጥፍ ሲሆን ማለት ነው። 1,000 ዶላር risk ያደረገ ሰው ስንት ነው risk ኡ? 10 ነው አይደለ? Profit ኡ ስንት ይሆናል? 20። በዚህ case ደግሞ 10 risk ያደረገው profit ስንት ይሆናል? 30። ስለዛ በጣም ያልበዛ በጣም ያላነሰ ቆንጆ risk reward መጠቀም 1 to 2 ወይም 1 to 3 አሪፍ risk reward parameter ናቸው። ስትጀምሩ በ 1 to 2 ጀምራችሁ profit ኣችሁ የጨመረ ሲመጣ ደግሞ እና በ strategy ያችሁ confident ስትሆኑ ምን መጠቀም? 1 to 3 risk reward መጠቀም ማለት ነው። ሌላ የመጨረሻ ልነግራችሁ የምፈልገው component ደግሞ over leverage አለማድረግ። Over leverage ማለት ሙሉ account ኣችንን risk ማድረግ ማለት ነው። Almost አብዛኞቹ broker ኦች እንድትከስሩ ይፈልጋሉ። Obviously prop firm ኦችም broker ኦችም እናንተ ስትከስሩ ያተርፋሉ አይደለ? ስለዛ ለምሳሌ አሁን እንደ Exness የመሰሉ broker ኦች leveraging unlimited ድረስ ይሰጧቸዋል ማለት ነው። Unlimited ሲሰጠን leverage በደንብ risk ማድረግ እንችላለን እና profit ኣችንም obviously risk ስናደርግ high risk high reward ያለው አይደለ? ግን loss ኡ disastrous ነው። አንድ ከከሰርን ሙሉ account ኣችንን ልናጣው እንችላለን። ስለዛ እነሱ የጠቀሟችሁ እየመሰሉ unlimited leverage ሲሰጧችሁ እናንተ እሺ ብላችሁ መግባት የለባችሁ። Leverage ኣችንን መቀነስ። እኛ ስሜታዊ ብንሆን ራሱ አንዳንዴ leverage ይዘናል አይደለ? ብዙ risk ለማድረግ ስንሞክር አይቻልም ይለናል አይደለ?
ቀይ ያመጣል። MT5 ላይ የምታደርጉ trade፣ cTrader ላይ የምታደርጉ trade አይቻልም፣ account ኡ አይችለውም ይላል፣ leverage ኡ ትንሽ ስለሆነ። ስለዛ leverage እኔ አርጉ ምላችሁ ትልቅ account ካላችሁ፣ ከ1,000 እስከ $5 account ካላችሁ 100 ብታረጉ በጣም best ነው። ከ100 እና ከዛ በታች leveraging ማለት ነው። Account ስከፍቱ ያሳያችኋል። 1 to 100 ይሁን leverage ኡ፣ 1 to 500 ይሁን፣ unlimited ይሁን፣ 1 to 2000 እንደዛ እንደዛ አለ። So ከ1,000 እስከ 5,000 ከሆነ 100 እና ከዛ በታች best ነው። ምክንያቱም በቂ ነው። ከዛ በላይ ያስፈልጋችሁ። Leverage ያው እንደ ብድር ነው አይደለ? Sure ስለ leverage ታውቃላችሁ። ካላወቃችሁ አሁን comment ላይ አስቀምጡልኝ፣ ስለ እሱ እሰራለሁ። Basic concept ኦች ስለሆኑ ማለት ነው። በተጨማሪ እንደዚህ የ risk management parameter ኦች እንዴት እንደምናደርግ የመሳሰሉትን ማየት የምትፈልጉ ከሆነና ማወቅ የምትፈልጉ ከሆነ ቴሌግራም ቻናል ላይ ሄዳችሁ መግባት ትችላላችሁ። Description ላይ ይኖራል። ብዙ ነገር ትማሩበታላችሁ። I'm sure ደግሞ ቪዲዮ ከተመቻችሁ like እና subscribe በማድረግ ተባበሩ። ቀጣይ የምናየው ነገር example ነው። እስካሁን ዝም ብለን አውርተነዋል። አሁን ግን አንድ scenario ይዘን example እንይ። Account size 1,000 ነው የምንለው። Risk trade account ለምሳሌ account size 1,000 ማለት 1,000 ነው account ኣችሁ ውስጥ ያለው ብር ማለት $1,000 ወይም guess በዚህ ሰዓት ወደ 130 ሺህ ብር ማለት ነው። Risk per trade 1% ነው ያልኩላችሁ። እስከ ስትጀምሩ በ1% ብትጀምሩ best ስለሆነ ያ ማለት ስንት ዶላር ነው? $10። Stop loss ኣችን 20 pip ነው። Case scenario ነው እዚህ ጋር ሁሌ 20 pip ሊሆን ይችላል፣ 10 pip ሊሆን ይችላል፣ 15 pip ሊሆን ይችላል፣ 30 pip ሊሆን ይችላል። እዚህ ጋር ያገባል። Lot size ኡ ስንት ነው የሚሆነው? 0.01 ነው አይደለም። ዝም ብዬ ነው ያስገባኋት። እንዴት calculate እንደምናደርግ lot size ን አሁን እነዚህ ሶስቱን በመጠቀም lot size ኣችንን calculate ማድረግ እንችላለን። እቺ lot size ናት risk ኣችንን ለመጠቀም፣ risk ኣችንን በትክክል manage ለማድረግ የምንጠቀማት concept ማለት ነው። So how can we calculate? ምንድነው calculate የምናደርገው? Position size ወይም lot size አንድ አይነት ናቸው። Calculate ለማድረግ risk amount ኣችንን ለምንድን ነው የምናካፍለው? ለ stop loss ሲባዛ pip value። Risk amount ምን ማለት ነው? $1,000 አለን አለን። Risk የምናደርገው 1% ነው አለን። ስለዛ risk የምናደርጋት ስንት ብር ናት? $10 ማለት ነው። እንዴት percent መለወጥ እንደምችሉ ታውቃላችሁ። 1,000 ወደ 1% ለመለወጥ በአንድ አባዝተን ለመቶ ማካፈል አይደል? So 1,000 ለመቶ ሲካፈል ስንት ይመጣል? 10 ይመጣል። ስለዛ risk amount ኣችን ስንት ናት? 10 ናት ማለት ነው። 10 አንደኛ። ሁለተኛ ደግሞ stop loss ኣችን በ pip ከስር ማስቀመጥ ይካፈሉ ላይ stop loss በ pip ስንት ነው አለን? 20 20 ማለት ነው። ሲባዛ pip value። እቺ pip value ናት አሁን ማትታወቀው ነገር ምንድን ነው? Pip value ብንል ስለ lot size ካወቃችሁ standard lot፣ mini lot፣ micro lot ሲባል ሰምታችሁ ታውቃላችሁ አይደል? አብዛኛው ጊዜ ማለት ነው standard lot ነው የሚሆነው። ስለዛ pip value ሲጠቀሙ approximately $10 ነው የሚሆነው። ስለዛ በ10 ዶላር ያዙት። ብዙ ጊዜ ከ100 ዶላር በላይ እስከሆነ ድረስ account ኣችሁ trade የምታደርጉ በዛ አድርጉ። Actually ባይኖራችሁ እንኳን አጠራቅማችሁ ከ100 ዶላር በላይ ባለው account trade ብታደርጉ best ነው። ስለዛ standard lot ስለሆነ የምንጠቀመው ብዙ ጊዜ እና default ኡም standard lot ስለሆነ pip value $10 ነው የሚሆነው ብዙ ጊዜ ማለት ነው። ስለዚህ risk amount ሲካፈል stop loss in pips፣ በ pip ማለት ነው። Stop loss በ pip ነው፣ 20 pip ሲካፈል ሲባዛ pip value። So ይህ ምን ማለት ነው? 10 ሲካፈል ለ200 ማለት ነው። ስንት ይመጣል? 0.05። So እቺ lot size ኣችን 0.01 ሳይሆን የምትሆነው ስንት ነው? 0.05 lot ነው የሚሆነው ማለት ነው lot size ኣችን። ግን እንደዚህ calculate ማድረግ ያስፈልጋል ወይ ብለን ስናየው አያስፈልግም። ይሄ ድሮ ነበር። የዛሬ 10 ዓመት trade ብታደርጉ ኖሮ maybe ሊያስፈልግ ይችላል። አሁን ግን platform ኦች አሉ ይሄን ሙሉ ነገር calculate የሚያደርጉልን ማለት ነው። ስለዚህ አያስፈልጉንም በእነዚህ trade ማድረግ፣ እንደዚህ calculate ማድረግ ምናምን ሰዓት ነው የሚገልብን። ወደ platform እንሂድ፣ ማወቁ አሪፍ ነው ብዬ ነው ያስቀመጥኩላችሁ ማለት ነው። So platforms to calculate risk፣ አንደኛና best ኡ የምጠቀመው Myfxbook የሚባል አለ። Mobile application ም አለው፣ desktop application ም አለው። አሁንም ማሳያችሁ በዚህ platform እንዴት risk ን calculate እንደምናደርግ ማለት ነው። ሌላ ይባላል Hot Forex Trading የሚባል አለ። ይሄም እንደዚሁ risk calculate ያደርግልናል። ሌላም የመጨረሻው broker features፣ እያንዳንዱ broker፣ አብዛኛው broker risk management feature አለው። ዝም ብላችሁ ገብታችሁ ብትፈልጉ አይጠፋም። Position size calculator ምናምን ምናምን የሚል ነገር ይኖራል ማለት ነው። So እዛ ገብታችሁ በእያንዳንዱ broker፣ በምትጠቀሙት broker፣ ለምሳሌ OctaFX የምትጠቀሙ ከሆነ OctaFX position calculator ብላችሁ search ብታደርጉ ይመጣላችኋል። Exness የምትጠቀሙ ከሆነ Exness position calculator እያላችሁ መጠቀም ትችላላችሁ ማለት ነው። አሁን እዚህ የምናየው የ Myfxbook ን position calculator ላይ ገብተን ራሷን እቺ $1,000 1% እና 20 pip ነው stop loss ኤ ብለን እንዴት እንደሚነግረን lot size ኣችን እናያለን። So አሁን ምን ከፍተናል? Myfxbook platform ኣችንን ከፍተናል። Myfxbook platform ከዚህ ያሳያችሁ የመጀመሪያው ነው አይደለ? እዛ ጋር ምንድን ነው የምንሄደው? FX calculators የሚለው ጋር እንሄዳለን። FX calculators ን ከከፈትን በኋላ ብዙ አይነት ካልኩሌተሮች አሉ አይደለ? Pip፣ Fibonacci፣ pivot point፣ margin፣ currency የመሳሰሉት። እኛ የምንፈልገው ግን position size calculator ወይም lot size calculator የሚለውን ነው ማለት ነው። ሌላ ነገር አያስፈልገን። So position size calculator ላይ እንዲህ ይመጣል። እነዚህን calculator ኦች best የሚያደርጋቸው ነገር index trade ስናደርግ ወይም gold trade ስናደርግ የሚለይ ነገር አለ። የ pip value ምናምን ይለያል። ስለዚህ በእጃችን calculate ከማድረግ እነዚህ 100% accurate ስለሆኑ እነዚህ ነው የሚሻሏችሁ ማለት ነው። አንደኛ ምንድነው የምናስገባው? Account size currency ያችን እናስገባለን። ባይተው ምንድነው trade ማድረግ የምንፈልገው currency። ሁለተኛ account currency፣ account ኣችሁ በምንድን ነው ያለው? በዶላር ነው በፓውንድ ነው? አብዛኛው ጊዜ ኢትዮጵያ ውስጥ በምንድን ነው የምንጠቀመው? ዶላር ነው የምንጠቀመው። ስለዚህ default ዋቸው ሁለቱ። Account size ኣችን ስንት ነው? $1,000 ነው ያልነው አይደል? Account size ኣችንን risk ኣችንስ በምንድን ነው የሚለን? እዚህ ጋር ካያችሁት በ percent ነው የሚለን። በብርም መለወጥ ይችላል። እሱን ቀጣይ እናየዋለን። 1%። Stop loss በምን በ pips ነው የሚለን። ቅድም ስንት ነበር የሚለው? 20 pips። Trade lot size እቺ ናት። Lot ያልኳችሁ standard lot፣ mini lot፣ micro lot አንድ lot ነው። Default ብዙ ጊዜ አንድ lot ነው። ያ ማለት 100,000 unit ማለት ነው። ወደ micro lot ወይም mini lot የመሳሰሉት ከቀነሳችሁ account ኣችሁን እቺን መቀነስ እንዳትረሱ አብራችሁ ማለት ነው። Lot size ኡን ግን ብዙ ጊዜ ብዙም broker default የሚሰጠን standard lot ስለሆነ አንድ ነው የምትሆነው፣ አትንኳት። ሶስቱን ብቻ ነው የምትነኩት እና currency pair ኣችሁን calculate ማለት calculate ስትሉት ስንት መጣ? እቺን ነው የምንፈልጋት። አንደኛ ብሩ ይነግረናል risk ያደረግነውን፣ ሁለተኛ unit ይነግረናል። Unit አያስፈልገን። Sizing ኡ ግን 0.05 lot size ማለት ነው። So MT5 ላይ ሄደን lot የሚለውን ስንት ነው የምናስገባው? 0.05። Swap እናድርግ ሲሆን በብር ደግሞ በብር ይኸው $10 አለን። ራሱ ለውጥ የለውም ማለት ነው። Risk ማድረግ የምንፈልገው 2% ከሆነ ወይም $20 በዚህ case ስንት ይለናል? 0.01 ማለት ነው። ያ ማለት እጥፍ ሆነ ማለት ነው risk ኣችን አይደለ? Swap ስናደርገው 2% $20 ማለት ነው። So ይሄ ነው በ platform በጣም ቀላል። ምንም አይነት calculation፣ ምንም አይነት ካልኩሌተር ማውጣት አያስፈልገን። በእነዚህ platform ኦች መጠቀም እንችላለን። Best ምለውና የሚመቸኝ ይሄኛው platform ነው ለእኔ። እናንተ የፈለጋችሁን ተጠቀሙ፣ ግን እንዳትሳሳቱ risk ስታደርጉ፣ calculate ስታደርጉ መጀመሪያ አንድ ሁለት platform check አድርጉና የተሻለ የሚለውን ምረጡ። አሁን ተመልሰን ወደ slide ኣችን እንቀጥል። Platform ኦቹን አሁን ካየን ቀጣይ ምን እንይ? Common mistakes to avoid፣ avoid ማድረግ ያለብን mistake ኦች ምንድን ናቸው? ቺ እንደ ቦነስ ናት። So አንደኛ over trade ማድረግን መቀነስ። Over trade ማድረግ trade ስናደርግ ከዚህ በፊትም ቪዲዮዎች ላይ ብዙ ጊዜ አውርቻለሁ አይደል? አንድ ወይም ሁለት ጊዜ በቀን ማድረግ በጣም በቃ ከሶስት ብናደርግ በቂ ነው ማለት ነው በቀን። ሁለተኛ stop loss ኦች order ኦችን ignore አለማድረግ። Stop loss በጣም አሪፍ ነገር ነው፣ ያስፈልገናል ማለት ነው። So stop loss ኣችንን ignore አናርግ። ሶስተኛ loss ኦችን chase አናርግ። አንዴ ከሰረ ብለን ዝም ብለን አንገባባ ማለት ነው። Chase አናርግ loss ኦችን። አራተኛ ደግሞ excessive risk አንውሰድ። Generally አይደለ ለትንሽ reward በሚለው ከዚህ በፊት risk reward 1 to minimum ብለናል አይደለ? So የ$1,000 ያለው ሰው $500 50% የ account ኡን ለ300፣ ለ400፣ ለ500 ራሱ trade risk ማድረግ የለበትም አይደለ? ቢያንስ 1 to 2 አርጉ risk reward ኣችሁ፣ እኔ የምላችሁ ማለት ነው። ካልሆነ ይነስ ካላችሁ 1 to 1.5 risk reward ኣችንን ማድረግ ማለት ነው። እንደዛ ምን ማለት እንደሆነ እናያለን። Risk reward TradingView ላይ ከዚህ በፊት ስለምናይ I'm sure TradingView እንዴት እንደምጠቀም ታውቃላችሁ። So እዛ ላይ እናየዋለን። ስለዚህ አንደኛ over trading ን መቀነስ፣ ሁለተኛ ignore አለማድረግ stop loss ኦችን፣ ሶስተኛ chase አለማድረግ loss ኦችን፣ አራተኛ excessive የሆነ risk አለመውሰድ ማለት ነው። Trade ስናደርግ excessive risk አያስፈልግም። Trade ስናደርግ risk ኣችንን መቀነስ።
እንዳልነው 1 ወይም 2%። እንጨምር ካልን ራሱ ደግሞ risk reward ኣችን አሪፍ መሆን አለበት። ወይ 1 to 2 minimum፣ 1 to 3 እያላችሁ የጨምራችሁ ትሄዳላችሁ። በምን እንትናችሁ ላይ በሚኖራችሁ confidence ማለት ነው፣ ስትራቴጂያችሁ ላይ። So አሁን ምን እኔ TradingView ላይ ሄደን risk reward ኣችንን እንዴት calculate እንደምናደርጋት እናያት። ቀላል ናት። አሁን EURUSD pair ላይ ያለ ነው። እዚህ ላይ እንዴት risk reward ኣችንን በምን እንደምንጠቀም እንየው። የቷ ናት እቺ? Short position እና long position እዚህ ጌት እናገኛቸዋለን። እነዚህ ማለት ናቸው። እኒህ ሁለቱ long position፣ short position። ከፈለግን favorite link ኳን ተጠቅመን icon ኗን ነክተን እቺ እዚች ጋር እንዲመጡልን ማድረግ እንችላለን። So እነዚህ እንዴት እንጠቀማለን ብንል በጣም ቀላል ነው። ለምሳሌ እዚህ ጋር sell side ወስዷል እና sell side ማታውቁ ከሆነ የ liquidity ቪዲዮ ላይ ሄዳችሁ ማየት ትችላላችሁ። ስለ sell side እና ስለ buy side liquidity ተናግሬያለሁ። Sell side ነካ፣ ምን ጋር መጣ? እዚህ ጋር order block ጋር መጣ። So detail አንገባበትም። Order block ከነካ በኋላ market structure shift እዚህ ጋር ሰጠን። ከሰጠን በኋላ የቱ ጋር buy እንበል? እዚህ ጋር ሚጢጢ volume imbalance አለች ካያችኋት። ካልሆነ 15 minute ላይ ነው፣ 5 minute፣ 1 minute ላይ ስንሄድ fair value gap አይጠፋም። So detail ሳልገባ ለ buy long position ነው የምንጠቀመው። እዚህ ጋር እናደርግና entry ያችንን stop loss ኣችንን ከ swing low ስር ነው ያወራነው አይደለ? ከፈለግን ደግሞ ከቀጣዩ swing low ስር፣ በዚህ case ምንም ለውጥ የላቸው። የቱ ጋር ብናደርገው ችግር የለም። ከዛ ምን አይነት ምናያት እችን የቷን ነው? Risk slash reward ratio ስንት ነው የምትሎች? 2.5። ስለዛ minimum አርጓት ምላችሁ እኔ 1 to 2 እጥፍ እንዲሆንላችሁ ማለት ነው። ቢያንስ so 1 to 2 risk አሪፍ ነው በጣም። የጨመራችሁ ስትሄዱ 1 to 3 ማድረግ ትችላላችሁ። 1 to 4 የመሳሰላል። ቀጣይ ደግሞ ምን እኔ በ short በ sell buy side ወሰድን። እዚህ ጋር market structure shift እዚህ ጋር ሰጠን። ስለዛ fair value gap ነው buy ምንለው sell ምንለው አይደለ? እነዚህ ቪዲዮዎች ሙሉ አሉ፣ ሄዳችሁ ማየት ትችላላችሁ የሰሯቸው ማለት። Short position እንጠቀምና እዚህ ጋር stop loss swing high ላይ፣ ከዛ minimum 1 to 2፣ 1 to 2 ማለት minimum እንደዚህ ማለት ነው። Of course መሀል መሀል ላይ ምን መውሰድ አለብን? Partial መውሰድ አለብን። Partial ማለት አንድ lot size ከገባን 0.2ቱን እዚህ ጋር ማውጣት፣ close አድርጎ መውጣት፣ 0.1ኑን እዚህ ጋር close አድርጎ መውጣት። ምክንያቱም እንደዚህ case ምን ላይ ነካ ይችላል? TP ላይ ነካልን ይችላል። ስለዛ partial መውሰድ መቻል አለብን። Minimum TP ያችንን 1 to 2 አድርገን ከዛ መሀል ላይ ምን መውሰድ? Partial መውሰድ ወይም partialing ን መጠቀም best ነው ማለት ነው። So እቺን ነው የምንጠቀማት፣ risk slash reward ratio የምትሏን እቺን ቁጥር minimum 1 to 2 አድርጓት። ካልሆነ partialing ደግሞ አልጠቀም የምትሉ ከሆነ 1 to 1.5 እንዲህ ማድረግ ትችላላችሁ ማለት ነው። ቀላል ነው አይደለ? Yeah, so ወደ ምናችን እንመለስ። አሁን ወደ PowerPoint ኣችን እንመለስና እንጨርስ። ሌላ ልነግራችሁ የምፈልገው ደግሞ psychological tip ማለት ነው። እንደ advice ናቸው እነዚህ። አንደኛ disciplined መሆን። Disciplined መሆን ማለት risk management plan ኣችን stick ማድረግ ማለት ነው፣ አለመቀየር። Risk management plan ኣችን ቅድም 1% ወይም 2% ብያቸዋለሁ አይደል? So በዛች risk parameter መቀጠል ማለት ነው። ሁለተኛ emotional decision አለመፈጸም። Emotional decision ምን ማለት ነው? ስሜታዊ አለመሆን ማለት ነው። Generally አይደለ? ስናስበው በ probability ነው እንጂ ማሰብ ያለብን በ guarantee አይደለም። ይህ ማለት ምን ማለት ነው? ከዚህ በፊት ብዙ ጊዜ አውርቼበታለሁ። Trade ስናደርግ ለምሳሌ እኔ አሁን 60% ነው profitability እንበል። ያ ማለት ካሰባችሁት ከ10 trade ስድስት አተርፋለሁ ማለት ነው። ግን እንደዛ ማለት አይደለም። Probability እንደዚህ አይደለም የሚሰራው። Probability ምኑ እንትኑ event ኡ infinite ሲሆን ነው 60% የሚሆነው አናቱ ላይ ማለት ነው። ያ ማለት infinite ጊዜ trade ባረግ ነው 60% ኡን ማተርፈው። እንዴት ብትሉኝ በሳንቲም እናስበው። ሳንቲም head ና tail አለው አይደለ? ወይም አንበሳና ሚዛን። ወደ ላይ ያን ሳንቲም ብንወረውረው እንዴት ነው የሚሆነው? ሳንቲሟን ማለት ነው። ወደ ላይ ብትወረውራት ወይ በአንበሳ ያልፋል ወይ በምን ያልፋል? በሚዛን ያልፋል። ግን 10 ጊዜ ወርውራችሁት ስምንት ጊዜ በአንበሳ ሊያርፍ አይችልም፣ ወይም ስምንት ጊዜ በሚዛን ሊያርፍ አይችልም። ያ ማለት አንበሳ የመሆን እድሉ 80% ነው ማለት ነው አይደለም። ያ ማለት አንበሳ የመሆን እድሉ አሁንም 50% ነው። 50 50 ነው በሁለቱ የመውረድ እድሉ። ግን ይሄን የምናውቀው ብዙ trade ስናደርግ ነው።
100 ጊዜ፣ 200፣ 300፣ 1000 ጊዜ trade ስታደርጉ ያኔ ነው የ strategy ያችሁን effectiveness የምታውቁት ማለት ነው። ስለዚህ በ probability ነው ማሰብ ያለባችሁ። ሁሌ በ probability አስቡ፣ guarantee የለም። ያ ማለት በ1,000 ካሰባችሁት 600 ጊዜ እናተርፋለን፣ 400 ጊዜ እንከስራለን ማለት ነው። የአራት መቶ በተከታታይ 10 ጊዜ እኮ ሊሆን ይችላል አይደል? ከ400 ውስጥ በተከታታይ 15 ጊዜ እኮ ሊመታችሁ ይችላል። አንድ professional የሆነ trader በተሰራ study ስምንት ጊዜ ሊመታ ይችላል ይላል። ያ ማለት 20% ናት የማትረፍ እድላችሁ፣ ያቺ ሁለት ናት ማለት ነው? አይደለም። ስለዚህ በ probability አስቡ፣ long term አስቡ። ቅድም long term growth ብለናል። ሁለተኛ ደግሞ celebrate አድርጉ ትንሽ win ኦችን። Trading ምንድነው? ማራቶን ነው ይባላል አይደለ? Long term stuff ነው፣ sprint አይደለም። ስለዛ ትንሽ እያተረፍን account ኣችንን ማሳደግ እንችላለን። ዋናው በ percentage ማሰብ ነው። በብር ካላሰብን 1,000 ዶላርን consistently 10 10% በወር መስራት የምትችሉ እናንተ በዛች ባተረፋችሁት 10% በ100 ዶላሯ አንድ prop firm account ገዝታችሁ ማትረፍ ትችላላችሁ ማለት ነው። 8 እስከ 10% ነው የሚፈልጉት እነሱ ከእናንተ። ስለዚህ እንደ ማራቶን አስቡት፣ sprint አይደለም። ቀስ ብላችሁ ማደግ ትችላላችሁ ነው general idea ው። ዛሬ ያስኩላችሁ የነበር ቪዲዮ ከተመቻችሁ like እና subscribe አድርጉ። ለወደፊት አሪፍ አሪፍ ቪዲዮ ተጨማሪ ይዤላችሁ እመጣለሁ። Thank you.